The hour, tensions in West Asia has increased dramatically following an Iranian missile strike on Israel.
ما در این روزها عزاداریم، به خصوص بنده به جد عزادار هستم.
ኢራን ተሳሳተች ወይስ አበጀች? የመካከለኛው ምስራቅ ዕጣን የሚበይኑት መጪዎቹ ቀናት። ከእስራኤል 1800 ያህል ኪሎ ሜትሮችን ርቃ የምትገኘው ኢራን በ12 ያህል ደቂቃዎች ደርሰው ኢላማቸውን እንደሚመቱ የሚነገርላቸውን ከ180 በላይ ባለስቲክ ሚሳኤሎች ወደ ቴል አቪቭ እና ሌሎችም የእስራኤል ከተሞች ስታስወነጭፍ አመሸች። እርሷ 90% ኢላማዬን መትቻለሁ ትላለች። እስራኤል ደግሞ ከሞላ ጎደል አክሽፌያለሁ ባይ ናት። የፍልስጤሙ ሐማስ የኢራንን የሚሳኤል ጥቃት የጀግና ተግባር በማለት ሲያወድሰው፣ ፕሬዝዳንት ጆ ባይደን እና ምክትሏ ካማላ ሃሪስ ደግሞ የአሜሪካ ጦር የኢራንን ሚሳኤሎች ወደ ማክሸፍ እርምጃ እንዲገባ ትዕዛዝ ሰጥተዋል። የተመድ የጸጥታው ምክር ቤት በመካከለኛው ምስራቅ ጉዳይ የማይታክተውን ምክክር ለማድረግ ጉባኤ ሲጠራ፣ የአውሮፓ ህብረት ደግሞ በአስቸኳይ ተኩስ አቁሙ ሲል ጥሪ አቅርቧል። ወዘተርፈ። መካከለኛው ምስራቅ ግን ሊለይለት ይመስላል የሚለው ስጋት ዳግም ወደፊት ለፊት መጥቷል። በጋዛ የተጀመረው ጦርነት ወደ ሊባኖስ ከመሸጋገር አልፎ አሁን ኢራን ላይ ደርሷል። ጦርነቱ ለይቶለት በኢራንና በእስራኤል መካከል በይፋ ከተጀመረ ደግሞ አሜሪካና ሩሲያን ጨምሮ ሌሎችን ሀገራት በተለያየ ጎራ እየጎተተ እንደሚከትና እጅግ የሰፋ ሊሆን እንደሚችል ብዙዎች አስቀድመው ሲያስጠነቅቁ ቆይተዋል። ሆኖም የሚሆነውን ከመጠበቅና የሆነውንም ከመቀበል ውጪ ምርጫ ያለ አይመስልም። ኢራን የትናንት ምሽቱን ከ180 በላይ የሚሆኑ የሚሳኤል ጥቃቶችን እስራኤል ላይ ለመሰንዘር መግፍኤ ያደረገችው እስራኤል በጋዛና ሊባኖስ በንጹሃን ላይ የፈጸመችውን ጥቃት ብሎም በሄዝቦላው መሪ ሐሰን ናስረላህ፣ በኢራኑ አብዮታዊ ዘብ አዛዥ አባስ ኒል ፎሩሻንና በሐማሱ መሪ ኢስማኤል ሃኒዬ ላይ ለፈጸመችው ግድያ መልስ ይሆናት ዘንድ በማሰብ እንደሆነ ገልጻለች። ብዙዎች ግን ጥቃቱ የተጠቀሱትን ምክንያቶች ብቻ መሰረት ያደረገ ነው ለማለት ይቸግራል ባዮች ናቸው። ነገሩ በቀጥታ ከሰሞነኛው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛቻና ማስፈራሪያ ጋር የሚገናኝ ነው በማለት የሚያብራሩት እነኚሁ የጉዳዩ ተንታኞች ኢራን ሳልቀደም ልቅደም በሚል አቋም የገባችበት ሊሆን ይችላል ይላሉ። በእርግጥም ቤንያሚን ኔታንያሁ ከሄዝቦላው መሪ ሐሰን ናስረላህ ግድያ በኋላ ለኢራን ሕዝብ በቪዲዮ አስተላልፈውት በነበረው ሰሞነኛ መልእክት በቴህራን ያለው መንግስት የኢራንን ሕዝብ በየቀኑ ወደ ገደል አፋፍ እየመራው ነው፣ ቀጠናውን ወደ ጦርነትና ወደ ጨለማ ውስጥ እየከተተ ያለው የኢራን መንግስትና አመራርም ለኢራን ሕዝብ የወደፊት ዕጣ ፈንታ ደንታ የለውም በማለት እርሳቸው ለኢራን ሕዝብ የበለጠ እንደሚቆረቆሩ ከመግለጽ አልፈው ከምታስቡት በፈጠነ ሁኔታ ኢራን ነፃ የምትወጣበት ጊዜ ይመጣል፣ ያኔ ሁሉም ነገር የተለየ ይሆናል። ሁለቱ ጥንታዊ ህዝቦች ማለትም አይሁዶች እና ፋርሶች በመጨረሻም ሰላም ይሆናሉ፣ ለኢራንም አዲስ ማለዳ ይፈካላታል በማለት ከጋዛና ሊባኖስ ቀጥሎ የጦር ፍላጻቸው ማረፊያ ቴሄራን እንደምትሆን በግልጽ ሊባል በሚችል መልኩ ጥቆምታ ሰጥተው ነበር። እንግዲህ ይህ የቪዲዮ መልእክት ከተላለፈ ከ2 ቀናት በኋላ ኢራን ጦርነቱ ከተጀመረ በእስራኤል ሳይሆን በራሷ ፈቃድ መሆኑን መልእክት ለማሻገር በሚመስል መልኩ እነሆ ስትል ሚሳኤሎቿን በገጸ በረከትነት በእስራኤል ሰማይ ላይ አንድዳለች። ይህን በማድረጓ ኢላማዋን መምታቷን ብትገልጽም እስራኤል ማንኛውንም የበቀል እርምጃ ከወሰደች ግን ምላሹ የበለጠ አውዳሚ እንደሚሆን ጨምራ አስጠንቅቃለች። አሜሪካ ከፊትም ከኋላም ከለላ የሆነችላት ብቸኛ ሀገር ናት የምትባለው እስራኤል ግን ነብር አየኝ በይ በሚል ቃና በጠቅላይ ሚኒስትሯ ቤንያሚን ኔታንያሁ በኩል ኢራን ለሰራችው ስህተት ዋጋ ትከፍላለች፣ ኢራን ውስጥ ያለው ገዢ ቡድን ራሳችንን ለመከላከልም ሆነ ጠላቶቻችንን ለመበቀል ያለንን ቁርጠኝነት አያውቅም ካለች በኋላ የያዝነው አቋም አይለወጥም፣ ያጠቃንን ማንኛውንም አካል መልሰን እናጠቃለን ስትል ጦርነቱ አይቀሬ መሆኑን አስረግጣ ገልጻለች።
በርካታ የፖለቲካና የግጭት ተንታኞች ሰሞነኛውን የቤንያሚን ኔታንያሁ መልእክትና ማስጠንቀቂያ ብሎም ከትናንቱ የኢራን ጥቃት በኋላ የተሰጠን ማስፈራሪያ መሰረት አድርገው እስራኤል ጦርነቱን በአሜሪካ ኪሳራ በይፋ ወደ ኢራን ጎትታ ለማስገባት ዝግጅት አድርጋለች በማለት ይደመድማሉ። በእርግጥም አሜሪካ ከኢራን ጋር ጦርነት ውስጥ ለመግባት ያላትን ብርቱ ፍላጎት ላጤነ ይህ መሆኑ አይቀሬ የሚሆንባቸውን አመክንዮዎች ለመታዘብ የሚቸገር አይሆንም። እንዴት የሚለውን ከአሜሪካና ኢራን ሁኔታ አንጻር በመጠኑ እንመልከት። ከ October 7 ቀን 2023 ጥቃት በኋላ እስራኤል ከሐማስ ጋር በገባችበት ጦርነት አሜሪካ እንደ ቀጠናዊ በላይ ጠባቂነቷ በፍትሃዊነት የመቆም ሚናዋ በወገንተኝነቷ ምክንያት ሲበላሽ፣ ቴህራንን አስመልክቶ የምትከተለው ስትራቴጂም አዳዲስ ቅርጾችን ወደ መውለድ ተሸጋግሯል። በተጨማሪም በቻይና አደራዳሪነት የኢራንና የሳውዲ መቀራረብ ብሎም የኢራን፣ የሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስና ግብጽ ወደ ብሪክስ መቀላቀል የአሜሪካ ስትራቴጂስቶችን ስጋት ላይ ስለጣላቸው አዲስ መላ መመተሩን ጊዜ ሳይሰጡ ነበር የተያያዙት። ለዚህ በአውሮፓውያኑ 2023 የመጨረሻ ወር አጋማሽ ላይ በተለይም አሜሪካና እስራኤል ኢራንን ለማዳከምና ቴል አቪቭንም በቀጠናው የነበራትን የኃይል ሚዛን ወደ ነበረበት ለመመለስ ሽብርተኝነትን እንደ ብቸኛ አዋጭ መንገድ ለመጠቀም ማቀዳቸውን የሚያሳዩ ምልክቶች መታየት ጀምረው ነበር። እንግዲህ እንዲህ ያለው አካሄድ ዋሽንግተን በነዳጅ የበለጸገውን መካከለኛው ምስራቅን ለመቆጣጠር አዋጩ መንገድ ነው ብላ ካመነችበት ዓመታት ተቆጥረዋል። በእርግጥም ከኢራን ጋር መደበኛ ጦርነት ውስጥ መግባት የእስራኤልን ሕልውና አደጋ ላይ በእጅጉ የሚጥል ከመሆኑ አኳያ አሜሪካ ኢራንን በተለያየ መንገድ ለማዳከም መፈለጓ የማይጠበቅ አይደለም። ቴህራንም ብትሆን እንዲህ ባለው የተኩላዎቹ የገሃነም ቅጥር ውስጥ ላለመውደቅ አጣዳፊና ወሳኝ ስትራቴጂያዊ አጋርነትን መፍጠር የግድ መሆኑን ከተገነዘበች ሰነባብታለች። በዚህ ረገድ የሁለትዮሽ ስትራቴጂያዊ ስምምነትን ከሞስኮ ጋር ለመመስረት በእጅጉ ስትገፋ መቆየቷን ዋቢ አድርጎ መጥቀስ ይቻላል። ሆኖም ሩሲያውያኑ በጉዳዩ ዙሪያ ፈጣን ውሳኔ ላይ ከመድረስ ይልቅ ጊዜ ሲወስዱ ታይተዋል። ያም ሆኖ ከዓመት በፊት በሟቹ ፕሬዝደንት ኢብራሂም ራይሲ የተመራው ልዑክ በሞስኮ አድርጎት በነበረው ይፋዊ የስራ ጉብኝት ከፕሬዝዳንት ቭላዲሚር ፑቲን ጋር በዚህ ቁልፍ አጀንዳ ዙሪያ አንዳች ውሳኔ ላይ ለመድረስ ችሎ ነበር። የሩሲያ መከላከያ ሚኒስቴር በወቅቱ አውጥቶት በነበረው መግለጫ የቀድሞ የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ለኢራኑ አቻቸው መሐመድ ሬዛ አሽቲያን ደውለው ሞስኮ ስምምነቱን ለመፈረም መስማማቷን ገልጸው ነበር። የመከላከያ ሚኒስቴር መስሪያ ቤቱ ስምምነቱን አስመልክቶ አስፍሮት በነበረው መግለጫም ሁለቱም ወገኖች ለሩሲያ ኢራን ግንኙነት መሰረታዊ መርሆች ያላቸውን ቁርጠኝነት አጽንኦት ሰጥተዋል። ይህም አንዳቸው ለሌላቸው ሉዓላዊነትና የግዛት አንድነት ያለ ቅድመ ሁኔታ እንዲከበር መቆምን ይጨምራል። ይህ ሰነድ ቀድሞውንም እየተጠናቀቀ የነበረና በቀጣይ በሩሲያና ኢራን መካከል ባለው ዋና መንግስታዊ ስምምነት ውስጥ ተፈርሞም የሚጸና ይሆናል ብሎ ነበር። በወቅቱ የኢራን የዜና ወኪል ዘግቦት እንደነበረው ዘገባ ከሆነ ደግሞ ሁለቱ ሚኒስትሮች ከቀጠናዊ ደህንነት ጋር የተያያዙ ትብብሮችን አስፈላጊነት ጠቁመው ሞስኮና ቴህራን የ multipolar ዓለም ስርዓትን ለመመስረትና የአሜሪካን ጠቅላይነት በመታገል የጋራ ጥረታቸውን እንደሚቀጥሉ አጽንኦት ሰጥተዋል ብሎ ነበር። የስምምነት ሰነዱን አስመልክቶ ከዚያ በኋላም በሩሲያ የውጭ ጉዳይ ሚኒስቴር በኩል ተሰጥቶ በነበረ መግለጫ አዲሱ ስምምነት በሩሲያና በኢራን መካከል ያለውን ስትራቴጂያዊ አጋርነት የሚያጠናክርና ሙሉ በሙሉ የግንኙነታቸውን ደርዝ የሚሸፍን መሆኑን ቃል አቀባይዋ ማሪያ ዛካሮቫ ይህ ሰነድ ወቅታዊ ብቻ ሳይሆን አስፈላጊያችንም ነው በማለት የተናገሩ ሲሆን፣ ከዚህ ቀደም የነበረው ስምምነት ከተፈረመ በኋላ ዓለም አቀፋዊ ሁኔታው በእጅጉ ተቀይሯል። በሁለቱ ሀገራት መካከል ያለው ግንኙነትም ከዚህ በፊት ታይቶ በማይታወቅ ደረጃ መሻሻል እያሳየ ነው ሲሉ አዲሱ ስምምነት የሁለቱ ሀገራት ፕሬዝዳንቶች በተገኙበት በፊርማ ይረጋገጣል በማለት ቃላቸውን ሰጥተው ነበር። ሆኖም ከዚህ ስምምነት ጥቂት ወራት በኋላ ፑቲንና ኢብራሂም ራይሲ የሚገናኙበት ትክክለኛ ቀን ሊቆረጥ ጫፍ ሲደርስ የኢራኑ ፕሬዝደንት ከሄሊኮፕተራቸው ላይ ተከስክሰው ሕይወታቸው በማለፉ ነገሩ በታቀደለት ጊዜ ሳይከናወን እንዲቀር ምክንያት ሆነ።
ኢራን በዚህ መልክ አጋር ኃይሎችን የማሰባሰብ ጥረት ማድረጓ እንደተጠበቀ ሆኖ ኢራንን አስመልክቶ የአሜሪካ ዓላማ ግን አሁንም ግልጽ ሆኖ እናገኘዋለን። ይኸውም ቴህራንን ልክ በምዕራቡና በምስራቁ ዓለም ዋሽንግተን እግር ስር ወደ ወደቁት ሀገራት ጎራ መክተትና ለመቆጣጠር ማታስቸግር ሀገር ማድረግ የሚል ይሆናል። ለዚህ ከወራት በፊት በዳቮስ በአሜሪካ የብሔራዊ ደህንነት አማካሪ ጄክ ሱሊቫን እና የኢራቅ ከፍተኛ ባለስልጣናት መካከል በተከታታይ የተደረጉት ስብሰባዎች ኢራንን ማጥቃት ላይ ኢላማ ያደረጉ ሆነው መገኘታቸው እማኝ ሊሆን ይችላል። በይፋ ከወጡት የስብሰባዎቹ ጭብጦች መካከል ደግሞ ኩርዲስታን ወደ እስራኤል የነዳጅ ዘይት ዳግም መላኳ የመቀጠሉን አስፈላጊነት፣ ለዚህም ዋሽንግተን ለኩርዲስታን ድጋፍና ጠንካራ አጋር ሆና የምትቀጥል መሆኗ የተሰመረበት መሆኑ፣ ሌላው ደግሞ በኢራቅና በሶሪያ ባሉ የኢራን የእጅ አዙር ኃይሎች በኩል በአሜሪካ ኃይሎች ላይ የሚፈጸሙ ጥቃቶችን በአንዳች መንገድ ለማስቆም ዋሽንግተን ከኢራቅ ጋር የረጅም ጊዜ የመከላከያ አጋር ለመሆንና የደህንነት ትብብሯንም ለማሳደግ መስማማቷ ይጠቀሳል። ይህንንም ባሳለፍነው ኤፕሪል ወር የኢራቁ ጠቅላይ ሚኒስትር መሐመድ ሺያ ሱዳኒ ዋይት ሃውስን እስከ መጎብኘት የደረሰ ግብዣ በማካሄድ ለማጠናከር ሌላ ርቀት እንደተሄደ ማስታወስ ይቻላል። ቻይናና ሩሲያ በዓለም ዙሪያ ያለውን የአሜሪካን ከፍተኛና ቀጥተኛ ተጽዕኖ ለመታገል እየሞከሩ ባሉበት በዚህ ዘመን የኢራን ተፈላጊነት በእጅጉ መጨመሩ የሚታበል ሀቅ አይደለም። ተፈላጊነቷን ከጨመሩ ነጥቦች መካከል ደግሞ ልክ እንደ አሜሪካ ወታደራዊ እጇን ወደ በርካታ ሀገራት ዘርግታ የአሜሪካንንና የምዕራባውያንን ኢምፔሪያሊዝም ለመቃወም እያደረገች ያለው የተቀናጀ ሙከራ ተጠቃሽ ነው። ይህ በምዕራብ እስያ ባሉ ሀገራት ዘንድ ባደራጀቻቸው ታጣቂ ቡድኖችና ወዳጅ መንግስታት የሚመራው Axis of Resistance የሚል ስም ያለው እንቅስቃሴ ደግሞ ለጽዮናውያኑም ሆነ ለአሜሪካ እንቅልፍ ከነሳ ሰነባብቷል። በየመን፣ በሶሪያ፣ በሊባኖስ፣ በጋዛና በኢራቅ ያሉ መንግስታትን ጨምሮ የሱኒና የሺአ ሙስሊሞችን ብሎም መንግስታትን የሚያካትተው ይህ መደበኛ ያልሆነ የ Axis of Resistance ጥምረት ለቴህራን ያለው ቅርበት ወጥና አንድ አይነት ነው ሊባል ባይችል እንኳ የአሜሪካና እስራኤል ፈተና ሆኖ መከሰት ግን ችሏል። በሁኔታዎች ሂደት የዚህ ጥምረት መሪ የሆነችው ኢራን በምዕራብ እስያ መንደር ጉልህ ፖለቲካዊና ወታደራዊ ኃይል ሆና እንድትወጣ አግዟታል። ይህ የሆነበት ምክንያት በከፊል የሺአ ሙስሊም ሃይማኖታዊ ቅርሶችን፣ የሺህ ዓመታት የፋርስ ስልጣኔዎችን አልፎም እስልምናን በጥቅል በማስተዋወቅ በሱኒ ሺአ አስተምህሮች መካከል ያለውን ልዩነት ለማሸነፍ ትረዳለች ተብላ መታመኗና እጅግ በጣም ብዙ የነዳጅና የጋዝ ክምችት ባለው ወሳኝ መልክዓ ምድር ላይ የተሰየመች ሀገር በመሆኗ ነው። ኢራን በቻይናና በቱርክ፣ አውሮፓ፣ አፍሪካ እንዲሁም በህንድና ሩሲያ መካከል ባለው የትራንስፖርት መስመሮች መካከል በሚገኘው አዲሱ Silk Road አማካይ ስፍራ የተቀመጠች ሀገርም ናት። በዚህም ኢራን ወደ ሁሉም አቅጣጫዎች መስፈንጠር የምትችል እድለኛ ሀገር ናት ሊባል ይችላል። በዚህም ሳቢያ የኢራን አብዮት መሐመድ ረዛ ሻህን ከስልጣን አስወግዶ ለምዕራቡ ዓለም ባላንጣ የሆነ መንፈሳዊ መንግስት በዙፋኑ ካስቀመጠ በኋላ ባሉት ጊዜያት አሜሪካ በምድሪቱ የስርዓት ለውጥ ለማምጣት የቱንም አይነት ድንጋይ ብትፈነቅል እንዳይሳካላት ምክንያት ሆኗል። በዚህም ሳቢያ ኢራን በምዕራብ እስያ ውስጥ ተጽዕኖ ፈጣሪነቷ እያደገ እንደመጣ አንዲት የመካከለኛዋ ምስራቅ አገር ስለ እርሷ በአንድ ነገር እርግጠኛ መሆን የሚቻል ይመስላል። ይኸውም አሜሪካና እስራኤል እንደ ሌሎቹ መንግስታት በቀላሉ የሚቆረጥሟት አለመሆኑ ነው። ኢራን ባላንጣዎቿ በዚህ መጠን ሊያጠፏት ቢጥሩም እርሷ ግን እንደ ባላንጣዎቿ እስራኤልና አሜሪካ ፖለቲካዊ ግድያ የመፈጸም እንቅስቃሴ ውስጥ እጇ የሌለበት መሆኑ ይጠቀሳል። በእስራኤልና በአሜሪካ በርካታ የኢራን ጀነራሎችና የኒውክሌር ሳይንቲስቶች የተገደሉ ቢሆንም እርሷ ግን በተመሳሳይ ተግባር አጸፋ የሰጠችበት ጊዜ አይገኝም። እንዲህ ያለው እንቆቅልሽ እጅግ አስገራሚ የሚሆነው ደግሞ በዓለም የፖለቲካ ታሪክ የመጀመሪያው በፖለቲካ አስታኮ ሰዎችን የመግደል ተግባር በድርጅት ደረጃ የተመሰረተው በጥንቷ ፋርስ በአሁኗ ኢራን ውስጥ መሆኑ ነው። ከዚህም አልፎ ኢራን ማንኛውንም ስልት ተጠቅሞ ባላንጣ የተባለን መንግስት በመቀየር እንቅስቃሴ ውስጥ ያላት ተሳትፎም በንጽጽር ሲታይ ጥቂት ሆኖ ነው የሚገኘው። ይልቁንም ኢራን አያሌ ሊቃውንት ስትራቴጂያዊ ትዕግስት ወይም strategic patience ብለው የሚጠሩትን ሞዴል ለበርካታ ዓመታት ተከትላለች።
እንዲህ ያለው ስልት ሌላ መገለጫው ዲፕሎማሲ የተቀላቀለበት መንግስታትን ወዳጅ አድርጎ የማሳመን አካሄድን መከተሉ ነው። በዚህም ኢራን ሁሉም የሙስሊም ሀገራት እርስ በርስ የሚያደርጉትን ውጊያ እንዲያቆሙና ለላቀ ጥቅም እንዲተባበሩ ያለማቋረጥ ጥሪ ስታቀርብ መኖሯን መጥቀስ ይቻላል። ሌላው ቀርቶ ከሰሞኑን እስራኤል የሄዝቦላ መሪ ሐሰን ናስራላ ላይ የፈጸመችውን ግድያ ተከትሎ ሁሉም የከባቢው ሙስሊሞች እስራኤል ላይ እንዲነሱ ተመሳሳይ ጥሪ አቅርባ የነበረች መሆኑ ይታወሳል። ይህ ሁሉ ሆኖም ኢራን በያዘችው ሚና ለመግፋት በምታደርገው ጥረት አሁንም በርካታ እንቅፋቶች ያሉባት አገር ናት። አሜሪካ አሁንም ኢራን ውስጥ የቀለም አብዮት ለመፈጸም የምታደርገውን ጥረት መቀጠሏ፣ የምዕራቡ ዓለም በእርሷ ላይ የሚያዘንበው ማዕቀብ አለመቋረጡ፣ በኢራን በሰፊው እየተቀጣጠለ የሄደው ከሃይማኖታዊ አስተምህሯ የሚቀዱ ጥብቅ ህግጋትና መመሪያዎች ጉዳይ፣ ከሻንጋይ ትብብር ድርጅትና ከብሪክስ ጋር ያላት እንቅስቃሴና ግንኙነት፣ ከቻይና ህንድና ሩሲያ ጋር የጠነከረው መስተጋብሯ፣ ከሙስሊም ሀገራትና ከአረብ ሀገራት ጋር ያለው መስተጋብሯም በልዩ ልዩ ውስብስብ ፈተናዎች የተቀየደ መሆን፣ ታሪካዊቷን ፋርስ ከዘመናዊቷ የኢራን አብዮታዊ ሪፐብሊክ ጋር እንዴት ማስታረቅ ይቻላል የሚለውና ወዘተርፈ ሊጠቀሱ ይችላሉ። እዚህ ጋር ኢራን በሺአና በሱኒ ሙስሊሞች መካከል ያለውን መለያየት እንዲሁም በአረቦችና በፋርሳውያን መካከል ያለውን ታሪካዊ ልዩነት ለማድረቅ በመሞከር ረገድ ግን ልዩ የሚባል ችግር መኖሩንም የሚጠቅሱ ወገኖች እንዳሉ ጠቁሞ ማለፍ ያስፈልጋል። በዚህ ውስብስብ ዳራ ምክንያትም ኢራን ወታደራዊ እርምጃዎች ውስጥ ዘው ብላ ብትገባ ምን ያህል ያዋጣታል የሚለው ጥያቄ ከባድ ሆኖ ይመጣል። ዞሮ ዞሮ መካከለኛው ምስራቅ የዓለም ጂኦፖለቲካዊ ውጥረቶች ማዕከል ሆኖ ቀጥሏል። እንዲህ ባለው ውስብስብ ተለዋውጦው በዓለም ሰላምና መረጋጋት ላይ የራሱን ቀጥተኛ ተጽዕኖ ሲያሳርፍ ዘመን መጥቶ ዘመን ባጅቷል። ለዚህም ነው ብዙዎች ባሳለፍነው ዓመት ወደ አውሮፓውያኑ 2024 ሲሸጋገሩ ለዓለም አቀፉ ማህበረሰብ ይበልጥ የተመሰቃቀለ መካከለኛው ምስራቅ ሊኖር እንደሚችል ማወቅና ለዚህም በተገቢው መልኩ መዘጋጀት አስፈላጊ ነው ሲሉ ተደምጠው የነበሩት። በእርግጥም ከጋዛ የጀመረው ግጭት ወደ ሶሪያ፣ ሊባኖስ፣ የመንና ኢራን እያለ የቀጠለበት ሁኔታ በመጪው 2025 ዓመትም ይበልጥ ወዳልተረጋጋ መካከለኛው ምስራቅ ሊመራ መቻሉን አጠራጣሪ አላደረገውም። ለዚህ በደቡባዊ ሊባኖስ የእስራኤል ልዩ ኃይልና ፈጥኖ ደራሽ ከሄዝቦላ ጋር ከፍተኛ የእግረኛ ውጊያ መጀመሩ፣ ቴልአቪቭ አሁንም በየመን የሀውቲ ተዋጊዎች ላይ እየፈጸመቻቸው ያሉ ጥቃቶች መቀጠላቸው፣ በኢራንና ፓኪስታን መካከል እየጨመረ የመጣው ወታደራዊ ግጭት፣ ሶሪያ ውስጥ በዮርዳኖስ አየር ኃይልና በአደገኛ ዕፅ አዘዋዋሪዎች መካከል ያለው የሰፋ የግጭት መስኮት፣ እንዲሁም በኢራቅና ሶሪያ በሚገኙ የአሜሪካ ጦር ኃይሎች ላይ የሚደርሰው ጥቃት እየጨመረ ከመምጣቱም በላይ በሁለቱ ሀገራት ዘንድ እየተጋጋመ ያለው ውዝግብ ጎላ ተደርጎ ሊጠቀስ ይችላል። እነዚህ ሁሉ ውጥረቶች መላ ቀጠናው ታይቶ ወደማይታወቅ የግጭት አዙሪት ውስጥ እንዲገባ የሚያደርጉ የጸጥታ ችግሮችን የሚያንጸባርቁ ሲሆኑ፣ ይህም ቀደም ብለን እንደጠቆምነው ከመካከለኛው ምስራቅ ባሻገር ላለው ዓለምም የሚተርፍ ዳፋ ይኖረዋል። ይህ ሁኔታ ቀድሞውንም ቢሆን እየተፈጠረ በነበረው ውስብስብ የትብብር፣ የፉክክርና የጂኦፖለቲካዊ ፍላጎቶች ድር ሳቢያ ሳይታሰብ ኢራንን ፈጥናም ይሁን ዘግይታ ወደ ወታደራዊ ግጭት እንድትገባ የሚያደርጋት ቢሆንም ውጤቱ ምን ይሆናል የሚለው ግን አከራካሪ ነው። አሁን በመካከለኛው ምስራቅ ፖለቲካ ውስጥ ትልቅ ኃይል ሆና የወጣችው ኢራን የባሰው ከመጣ ግን ኃይሏንና በርዕዮተ ዓለም የተሳሰሩ የከባቢው አጋሮቿን አቀናጅታ ከመዋጋት ላትመለስ ትችላለች። በዚህ ረገድ የየመን ሀውቲዎች፣ የቆሰሉት የፍልስጤሙ ሐማስና የሊባኖሱ ሄዝቦላ፣ ኢራቅ ውስጥ ደግሞ እንደ ካጣይብ ሄዝቦላ ያሉ የሺአ ታጣቂ ቡድኖች ብሎም በሶሪያ የሚገኘው የበሽር አልአሳድ መንግስት አብረዋት ሊሰለፉ ይችላሉ። በእርግጥም እስራኤል ከትናንት ምሽቱ የኢራን ጥቃት በኋላ በመካከለኛው ምስራቅ ከባድ ችግር እንደሚከሰት መናገሯ ሰሞነኛውን የቤንያሚን ኔታንያሁ ማስጠንቀቂያ ዋቢ በማድረግ አንዳንዶች እስራኤል ከኢራን ባሻገርም በጋዛው ጦርነት ወቅት በአደባባይ ስለ ጋዛ እየጮሁ በድብቅ ከእስራኤል ጋር ይሰራሉ ለሚባሉ ቀሪ የመካከለኛው ምስራቅ ሀገሮችም ጥቃቱ በየተራ የማይቀርላቸው መሆኑን ልብ ሊሉ ይገባል በማለት ስጋት የቀላቀለበት አስተያየታቸውን በመስጠት ላይ ይገኛሉ። ቀሪውን አብረን የምንመለከተው ይሆናል። አበቃን።